አፍሪካ አነጋጋሪዋ፣ አስገራሚዋ፣ አወዛጋቢዋ፣ አሳዛኟ ብቻ ምኑ ቅጡ ይህችን ሀገር የማይገልጻት ቃል የለም ማለት ይቻላል። ግን በመጥፎ የሚያጎላት ይበዛል እንጂ። የስልጣን ሱስ የተጠናወታቸው መሪዎቿ በትረ መንበራቸውን አንለቅም የማለት ጉዳይ በዚች ምስኪን አህጉር የተለመደ ዜና ሆኗል። የሚያሳዝነው ተያያዥ በሆነ ግርግር በመሃል የሚቀጠፉት ንጹሐን ዜጎቿ ናቸው። የእናንተን ጉዳይ እኔ ብቻ ነኝ የማውቅላቸው በሚሉት አምባገነንና ግብታዊ መሪዎቿ አፍሪካን ቁም ስቅሏን ሲያሳዩት ከርመው ቁም ስቅሏን እያሳዩት ሊሰነብቱ ፍላጎታቸውን ሲያንጸባርቁ ያላንዳች አፍረት ነው። ከሰሞኑ እንኳን የጋምቢያው አስገራሚ መሪ ያህያ ጃሜን ማንሳት ይቻላል። በኢኮዋስ ጣልቃ ገብነት ከስልጣናቸው ወርደው ሀገር ለቀው የሄዱት የጃሜ ጉዳይ ረገበ ሲባል የሌላኛዋ ሚስኪን አህጉር ሀገር ኮንጎ ተመሳሳይ ጉዳይ ይዛ ብቅ ብላለች። የኮንጎ ምርጫ ከተያዘለት ቀነ ገደብ በመዘግየቱ ብዙ ውዝግቦችን አስነስቶ ወደ ዘንድሮ ዓመት ተሸጋግሮ ነበር። አሁን ደግሞ የሀገሪቱ መንግስት ምርጫው ዘንድሮ አይካሄድም፣ ምክንያቱ ደግሞ ምርጫው እንዲከናወን የሚያስፈልገው የገንዘብ መጠን ከሀገሪቷ ኢኮኖሚ አንጻር በጣም ውድ ነው የሚል ምክንያት ያቀርባል። የኮንጎ በጀት ሚኒስትር ፔሬ ካንጉዲያ ሚባዬ ለምርጫው የሚያስፈልገው 1.8 ቢሊዮን ዶላር ማሰቡ ራሱ አስቸጋሪ ነው ሲሉ በሰጡት መግለጫ አስታውቀዋል። አሁን በኮንጎ ያለው ሁኔታ የተረጋጋ አይመስልም። አብዛኛው የኮንጎ ሕዝብ አሁን በስልጣን ላይ ያሉትን ጆሴፍ ካቢላ እንዲወርዱ ይፈልጋሉ። ግን አባታቸው ከተገደሉ በኋላ ማለትም ከ2001 ጀምሮ ስልጣን ላይ ያሉት ጆሴፍ ካቢላ ምርጫ ተከናውኖ እስካልተሸነፉ ድረስ ስልጣናቸውን የመልቀቅ ምንም አይነት ፍላጎት የላቸውም። ይካሄዳል ተብሎ ከነበረበት ቀነ ቀጠሮ ምርጫው በመዘግየቱም በኪንሻሳ በተነሳው ሁከት ወደ 20 የሚጠጉ የሀገሪቱ ዜጎች ሕይወታቸውን አጥተዋል። በመጨረሻም በተደረገ ከፍተኛ ድርድር ስምምነት ላይ ተደርሶ በ2017 መገባደጃ ላይ ምርጫው እንዲካሄድ ተወስኖ ነበር። ታዲያ ሁሌም ጉዳጉድ የማያጣው የአፍሪካ የምርጫ ጉዳይ የኮንጎ ምርጫን ለተጨማሪ ጊዜ እንደሚራዘም በበጀት ሚኒስትሩ አማካኝነት ይፋ ሆኗል። ቀድሞውኑ በጆሴፍ ካቢላና በተቃዋሚዎቻቸው መካከል በተቃዋሚው መሪ ኢቴኔ ሴሽኬዲ ግድያ ተፈጥሮ የነበረው ውዝግብ የበለጠ እንዳይፋፋም ከባድ ስጋት ፈጥሯል። ጆሴፍ ካቢላና ባለስልጣኖቻቸው ዘንድሮ በኮንጎ ምርጫ መካሄድ አይቻልም፣ ይህም የሆነው ለምርጫው የሚያስፈልገው 1.8 ቢሊዮን ዶላር በጣም ውድ ነው የሚል ምክንያት አቅርበዋል። እናም እንደነሱ አባባል ኮንጎ ሀብታም እስክትሆን ድረስ ምርጫ አታካሂድም። ጆሴፍ ካቢላም በስልጣናቸው ላይ ይቆያሉ። ታዲያ ለኮንጎ ድህነት ተጠያቂው ማን እንደሆነ የዘነጉት ይመስላሉ። ገና እያደር ገና አፍሪካ የማታሰማን ጉድ የለም።